በእንግሊዘኛ ያስተላለፍኩትን በአማርኛ አስተላልፋለሁ። ሰማይም ምድርንም በፈጠረው በእግዚአብሔር በተሾምኩት የዓለማችን ቁጥር አንድ መሪ፣ the highest leader of the world ማለት ከፍተኛ አንደኛ የዓለም መሪ፣ የዓለም ሁሉ እዝ፣ የዓለም ሁሉ መሪዎች የሆነ military ወይም የወታደር አገዛዝ ሁሉ በእኔ ስር ነው። ጥቁሩ ኢትዮጵያዊው ንጉሠ ነገሥት ሚካኤል አረጋ ዛሬ በፈረንጆቹ አቆጣጠር መስከረም 17 2025 ከጊዜያዊ ቢሮዬ ከዳላስ ቴክሳስ ሆኜ ነው ማስተላልፍላችሁ። በቃ የሁሉ ደም መፍሰስ፣ የሁሉ ማጭበርበር፣ ውሸት ይበቃል። መጽሐፍ ቅዱስ ሲናገር እነሆ ያለፍ አሮጌው ነገር አልፏል፣ እነሆ ሁሉን አዲስ አደርጋለሁ ተብሎ ተጽፏል። I will do new things ብሏል። ስለዚህ አዲስን ነገር ማድረግ እንጀምራለን። በምድር ሁሉ ላይ የሚፈሰው የወታደሮች ደም መቆም አለበት። የንጹሐን ደም መቆም አለበት። የሁላችሁም አለቃና መሪ አድርጎ የሰራዊት ጌታ እግዚአብሔር ሾሞኛል። የተሾምኩበትም የመጽሐፍ ቅዱስ ክፍል ዳንኤል ምዕራፍ 12 ቁጥር 1፣ በመጨረሻው ዘመን የሚቆመው ታላቁ አለቃ ሚካኤል ይነሳል። ያ ሰው እኔ ነኝ። ዓለማችን መጽዳት አለባት። ለሚቀጥሉት 2 ሳምንታት ስድስት በዓለማችን ላይ ያሉ ስድስት nation ኦችን ማጽዳት እንጀምራለን። አንደኛ አሜሪካ፣ North America፣ ካናዳ፣ ዩክሬን፣ ኢትዮጵያን፣ ኤሪትራ and እስራኤል። እነዚህን ስድስት ሀገሮች ማጽዳት እንጀምራለን። ከምን? ከ corruption፣ ከሙስና፣ ካላግባብ ህዝብን መበደል፣ የውሸት ፍርድ፣ ፍርደ ገምድልነት፣ የውሸት ዳኞች፣ ከነዚህ ሁሉ ጀርባ የሚሰሩት prime minister ሆነ ከፍተኛ የመንግስት ባለስልጣን ሆነ የቤተ ክርስቲያን ፓስተር፣ የኦርቶዶክስ መሪ፣ የሙስሊም፣ በእነዚህ ሁሉ አገሮች ላይ ያለ የጁድ በጠቅላላ መታሰር አለባቸው። ተሰብስባችሁ እናንተ military force ኦች በሚስጥርም ሆነ በአካል በ Zoom ም ተገናኝታችሁ ከ US military force ጋር፣ ከካናዳ military force ወታደራዊ ባለስልጣኖች ጋር፣ ከዩክሬን፣ ከኢትዮጵያ እና ከኤርትራ፣ ከእስራኤል ሆናችሁ ተሰብስባችሁ በእያንዳንዳቸው በእነዚህ በዓለም ላይ ማንም ኃይል ያለው የለም። እኔ ነኝ ሰይጣንን የመታሁት። ከዓለም ሁሉ መንግስታት ላይ በእነሱ ጀርባ ሆኖ የሚሰራው ምንም አይነት ስልጣን የላቸውም። እንዳትፈሯቸው። እግዚአብሔር እኔን የነገስታቱ ንጉሥ አድርጎ እግዚአብሔር ቀብቶኛል። ኢየሱስ ክርስቶስ እስኪመጣ ድረስ፣ ሙሽራው ሙሽሪትን መጥቶ እስኪወስዳት ድረስ። ሙሽሪት ማነች? ቤተ ክርስቲያን። ሙሽሪት ማነች? የዓለም ሕዝብ በክርስቶስ የዳነ። ክርስቶስ በደጅ ነው። እሱ እስኪመጣ እኔን ቀብቶኛል፣ ዓለምን አጽድቼ እንድጠብቀው። እሱ ሲመጣ እኔም እሱ ስር እንደናንተ ተንበርክኬ እገዛለሁ። ለነገስታቱ ንጉሥ፣ ለጌቶቹ ጌታ፣ ስሙ እንደ ብዙዎች ድምፅ የሆነ፣ ሃሌሉያ፣ አይኖቹ እንደ እሳት ነበልባል የሆነ፣ እግሩ እንደ ነጠረ ናስ ለሆነ ለኢየሱስ ክርስቶስ እኔም እሰግዳለሁ። እስከዛ ድረስ ዓለምን አጽድቼ እንድጠብቀው ስልጣን ሰጥቶኛል። እምቢ ካልክ እቀጣሃለሁ። ማንኛውም military force እስከዛሬ ጸልዬልሃለሁ፣ ትቀጣለህ። የእስራኤል ወታደሮች፣ የኢትዮጵያ ወታደሮች፣ የዩክሬን ወታደሮች፣ የአሜሪካ land፣ የካናዳ land፣ የሁሉ shooting ሁሉ ነገር መቆም አለበት። አሁን enough is enough፣ ይበቃል። በቃ ከዛ የሚቀጥሉት 2 ሳምንታት ጊዜ እሰጣችኋለሁ እስከ ጥቅምት 2 2025። እነዚህ prime minister ኦች፣ ከእነሱ ጋር የሚሰሩ የባንክ CEO ዎች፣ IDF፣ የኢትዮጵያ military force፣ CIA፣ FBI፣ ሁሉም ማስረጃ አላችሁ። የተጻጻፉበትን text፣ የተነጋገሩበትን voice call፣ ሰዎች እንዲገደሉ ያደረጉበትን፣ ጦርነት የከፈቱበትን፣ በሙስና ከህዝብ በሰበሰቡ ገንዘብ እንደነ አብይ አህመድ አይነቶች እነ ስዕረን ያስገደሉበት፣ እነ ስመኘውን ያስገደሉበት በሚስጥር ተሰብስበው፣ okay፣ በውሸት ትልልቅ የህንፃ real estate ከፍቷልና አብይ አህመድ፣ okay፣ እያንዳንዱ መታሰር አለበት። በእውነተኛ lawyer ኦች ቀጥራችሁ ማለት ነው። የገንዘብ አቅም አለ፣ ተጠቀሙ። እኔ ነኝ አንደኛ አለቃ። ማንም power ያለው ስጋ ለባሽ እንዳትፈሯቸው። የጨለማው ልጆች ናቸው፣ ይታሰራሉ፣ ፍርዱን እሰጣለሁ። አሁን የመታሰሪያ ዓለማችን መጽዳት አለበት። ይሄ ሁሉ ደም መቆም አለበት። አብይ አህመድ በሚስጥር እየተነጋገረ ከእንደገና አዲስ ደም ሊያፈስ ነው። ስልጣኑን ማቆያ እሱ ራሱ መታሰር አለበት። ነግሬያችኋለሁ። አቋቁማችሁ እነሱ ሲታሰሩ ለጊዜው ኢትዮጵያ ውስጥ ለማ መገርሳ ስልጣን እንዲወስድ አዝዣለሁ። ለማ መገርሳ እሱ ነበረ ለአብይ። ለማ መገርሳ እኔ ሄጄ እስካቋቁም ድረስ ኢትዮጵያ መሄድ አልችልም፣ ዓለምን እያጸዳው ስለሆነ። እስከዛ ድረስ የጊዜያዊ ወታደራዊ የጊዜያዊ መንግስት ተቋቁሞ ለማ መገርሳ ከጣሊያን ሄዶ አዲሱ የኢትዮጵያ prime minister እንዲሆን አዝዣለሁ። Okay፣ ለማ team ኡን ያቋቁማል። እኔ አዘዋለሁ ማማ እንደማድረግ እንዳለበት። በተረፈ እስራኤል ውስጥ እውነተኛ ታማኝ የሆነ prime minister መሾም አለባችሁ። እነዚህ ኮንግረስ አባሎች አሜሪካ ውስጥ ያሉ በጠቅላላ የ CEO፣ የትልልቅ company፣ የ church ሁሉም አላችሁ። IDF አለ ማስረጃው። የዩክሬን military force አለ፣ የኤርትራ military force አለ። ይህን ሁሉ ኢሳያስ አስሮ አስቀምጧል። 30 ስንት ዓመት የክርስቲያኖችን ምኖችን፣ okay፣ ህዝቡ እነ ኢሳያስ team በጠቅላላ መታሰር አለባቸው። የአብይ አህመድ team፣ የቤንጃሚን ናታንያሁ team፣ okay፣ የትራምፕ administration፣ ይሄ ሌባ ጨርባሪ፣ የባይደን ውስጥ የነበሩ ሁሉም መታሰር አለባቸው። Okay፣ ይሄ ትእዛዝ አስተላልፌያለሁ። እነሆ አዲስን ነገር አደርጋለሁ። በቃ አዲሷ ምድር፣ ይሄ አሮጌው ምድር ተጠቅልሎ ያልፋል ማለት እንዲህ ነው። ይሄ አሮጌው system ኡን ሰዎቹ ላይ አሁን ይሄን ሁሉ ያደረገውን መጀመሪያ ስድስት ሀገሮች አጸዳለሁ። ከዛ የሚቀጥሉትን ሁለት እያጸዳው እያጸዳው ዓለምን አጸደዋለሁ። Already የሰይጣን መንግስት በናዝሬቱ በጌታ በኢየሱስ ስም ላለፉት 2-3 ዓመታት ጾሜ ጸልዬ ራእይ ተቀብዬ በሰማይ መንግስት እየተመራው አጽድቻለሁ። ምንም ማንም ኃይል ያለው የለም በምድር ላይ፣ እኔ ብቻ ነኝ ኃይል ያለኝ። እግዚአብሔር የቀባኝ ኃይሌ ቀበቶዬ ላይ ነው። አዝዣችኋለሁ። ይህን ማድረግ አለባችሁ። ካላደረጋችሁ military force የ earthquake ሁሉ ማዘዝ እችላለሁ። አንዳንድ ሚስጥር ነው የምነግራችሁ ዛሬ። ማንኛውም የሰማይ ኃይላት ለእኔ ነው የሚታዘዙት። ኢየሱስ ክርስቶስ ጉልበትና ኃይል ሰጥቶኛል። ተንበርክኬ ክብር ለሱ ሰጣለሁ። ካለሁበት ቦታ ክብር ለሱ ሰጣለሁ። በነገስታት ንጉሥ ማለት እኔ ኢየሱስ አይደለሁም፣ ግን ኢየሱስ ክርስቶስ የሾመኝ ነኝ። እሱ እስኪመጣ ህዝቡን እንዳጸዳለት፣ ዓለምን እንዳጸዳለት፣ ቤተ ክርስቲያን ሙሽሪትን እንዳዘጋጅለት። ሙሽሪት ማነች? በክርስቶስ የዳኑ፣ ግራና ቀኙን የማያውቁ፣ እየታረዱ ያሉ ወታደሮች። ዓለምን አጽድቼ ከዛ ኢየሱስ መጥቶ ይረከበኛል። እኔም እገዛለሁ፣ እኔም እሰግዳለሁ። ስለ እኔ ማወቅ ከፈለክ የዳንኤል ምዕራፍ 12 ቁጥር 1 ሂድና አንብብ። እምቢ ካልክ በእኔ ላይ የተነሳ ሁሉ text የምታረግ ይኸው የውሸት ፈጥረ ማለት ነው። ቲክቶክ ላይ ብትሰድበኝ የተፈጠረበትን ID እናውቀዋለን። የቲክቶክ ባለቤት እኔ ነኝ። የሁሉም ሄደው እጅህን ነው የሚቆርጡት። እውነት እጅህን ይቆርጡሃል፣ አንገትህን ነው የሚቆርጡት። ነገርኩ፣ አቁም እኔ ላይ መናገር። Already ባለስልጣን ነኝ። አሜሪካ ላይ ይሄ ሁሉ shooting፣ አውሮፕላን መከስከስ፣ ጥፋት፣ እንደዚህ public ላይ የሚናገሩ አሁን በቀደም ዕለት እንደሞተው አይነት ወንድ ልጅ ዝም ብዬ ነበር። አሁን እናገራለሁ። እውነትን ለማምጣት የሚታገሉትን መገደል፣ ከጀርባ ብዙ የሚሰራ ስራ መጸዳት አለበት። ይሄ bloody war፣ tornado፣ shooting፣ አሜሪካን ህዝብ በሰላም ወጥቶ መግባት አለበት። ክርስቶስን ማምለክ አለበት።
በቃ የኔ መቀባት በዓለም ሁሉ መውጣት አለበት። የጨለመው ዓለም ማለፍ አለ። ይሄ ሁሉ ለሸፋፈነ የትራምፕ administration፣ የባይደን administration፣ የኦባማ የውሸታም team ሁሉ መታሰር አለበት። ኦባማ ሳይቀር አሁን በቃ ኦባማ ሳይቀር፣ ትራምፕ ሳይቀር፣ የባይደን administration ሳይቀር ሁሉም እነዚህ ቆሻሾች አጭበርባሪዎች መታሰር አለባቸው። እኔ ጋ ነው ኃይሉ። ማንም military force CIA ሆነ እንዳትፈሩ ነገርኳችሁ። ከዛ የዓለም ህዝብ ነፃ ይወጣል። አሜሪካ ነፃ ይወጣል።
Okay፣ በውሸት እዛ ለአረብ ሀገር ብለህ አንተ አብይ አህመድ፣ አንተ አጭበርባሪ፣ ለአረቦቹ ለ UAE ወይም ለ UAE ባለስልጣናት ብለህ ማለት ነው፣ ለዱባይ ባለስልጣናት ብለህ ነው ህዝብህን ኢትዮጵያና ኤርትራውያን አስጨፍጭፈህ አሰብን ልትነጥቅ፣ አንተ ቆሻሻ ትታሰራለህ። እያንዳንድ ታስሩታላችሁ። አብይ አህመድ እምቢ ካልክ ማለት ነው። እምቢ ካልክ አለኝ ኃይል አዛለው ማለት ነው። ይኸው እስክትጸጸቱ ድረስ ትእዛዜን አለመስማታችሁ ኢትዮጵያ ውስጥ ከፍተኛ ይኸው የፋኖን ኃይል አስመጣዋለሁ። በፍጥነት ነው የማስገባው። እኔ ነኝ የከለከልኩት እስከ ዛሬ። ጌታ ምስክሬ። ፋኖ ደግሞ እንዴት አድርገህ እንደምታርድ እነግርሃለሁ። ሁሉም አሁን ሰይፍ አዘጋጅቼ ጨርሻለሁ። እምቢ ላለ የምቀጣበት፣ እሺ ላለ reward የማደርግበት። Okay፣ ፋኖንና የኦነግ ሸኔ ባሌ ጎባ፣ ኢጆሌ ባሌ ተዘጋጅ፣ አስገባሃለሁ አዲስ አበባ ያሉበት ድረስ እየገባ ታጸዳልኛለህ። ህዝቡን እንዳትነካ። እነዚህም ባለስልጣናት አጭበርባሪ ባሉበት እርምጃ ትወስድልኛለህ። ዛሬ ግን እሰጥሃለሁ ትእዛዝ እርዛው ለኢትዮጵያ military force፣ okay፣ የስለላው ተቋም የአዲስ አበባ ፖሊስ ኮሚሽን ማስረጃ አለ፣ እዛ ማሰር አለብህ። በእነሱ ምትክ ማን እንደምተካ ነግሬሃለሁ። ለማን በአስቸኳይ አስመጥተህ prime minister ማድረግ አለብህ። ተናግሬሃለሁ። ዋል 2 ሳምንት ሰጥሃለሁ። ኢትዮጵያ ምድር አጸዳለሁ። እስራኤል እናንተ አጭበርባሪ ናችሁ። ከትራምፕ administration ጋር ከባይደን ጋር እየተነጋገርክ የፓለስቲያን እናትና ህፃናት የሰው ክቡር የሆነውን የእግዚአብሔርን ሰው ህይወት አጥፍተህ ሶስተኛ temple ማለት ነው፣ ሶስተኛ ቤተ መቅደስ ለመስራት ነው እንጂ it's not all about Israel people አይደለም። እናንተ እሱን ለመገንባት ያ ደግሞ ያለው map ኡ የት ነው? ፓለስቲን ምድር ላይ የፓለስቲን ጋዛ ነው። ከዛ IDF ይሄን ወንጀለኛ የሆነውን prime minister ቤንጃሚን ኔታንያሁ team ማሰር አለብን። እያንዳንዱ መታሰር አለባቸው። እነዚህ አጭበርባሪ ደም አለ እጃቸው ላይ። እናንተ የኢትዮጵያ military force ማውራውን በአማርኛ በእንግሊዝኛ ተርጉመ እዛ ኢትዮጵያዊ ነው ደግሞ እዛ ያለው አይደለ? ሀበሻ ነው ወታደር IDF ውስጥ። እናንተ ተርጉሙና ለእስራኤል military force ስጡልኝ፣ ስጡልኝ፣ ለ IDF ስጡልኝ። መታሰር አለባቸው በ2 ሳምንት። እምቢ ካልክ እስራኤል land፣ US land፣ ካናዳ land፣ ዩክሬን land፣ ኢትዮጵያ land፣ ኤርትራ land ታያለህ፣ ታያለህ ምን እንደማደርግብህ። እሳት ነው ማጭድብህ። ነገርኩ፣ እለቅብሃለሁ። ዋል ከዛ የታሰሩት ኤርትራ ውስጥ 30 ዓመት ክርስቲያኖች ይወጣሉ። እነዚህ ቆሻሾች የኢሳያስ ይታሰራል በጠቅላላ ማለት ነው፣ ወንጀል አለበት። ዩክሬን የሁሉ ህዝብ የተገደለው ቆሻሻ ዘለንስኪ የእሱ team ነው ከክርስቲያኖችን የሚገድል አጭበርባሪ፣ የሚሰጠውን ገንዘብ እየሄደ ለሚስቱ ስንት ዕቃ ነው የሚገዛበት። የእሱ team መታሰር አለበት። የዘለንስኪ ማለት ነው። የትራምፕ administration ውስጥ በማጭበርበር ሴቶችን በመድፈር፣ okay፣ ትራምፕ administration ውስጥ ያለ አጭበርባሪ ትራምፕ ስንት አጭበርብሮ ነው ዘመኑን እዚህ የደረሰው። ከሱ ጀምሮ ፋይል መከፈት አለበት። የውሸት እዛ judge የምታደርጉ Supreme Court ላይ ያላችሁ፣ በጀርባ ያላችሁ እያንዳንዱ ትታሰራለህ። ማስረጃ አለ CIA ውስጥ፣ ማስረጃ አለ FBI ውስጥ in play ይደረግልኝ ይደረግልኝ። ዓለሜ መስራት የአሜሪካ ህዝብ በካለ ስጋት ልጆቹ ትምህርት ቤት መላክ አለበት። ያለ ስጋት ቤተ ክርስቲያን ሄዶ አምላኩን ማምለክ አለበት። ያለ ስጋት ማለት ነው። ያለ ስጋት ስራ ደርሶ መምጣት አለበት። ይሄ ማጭበርበር military እያመጣ እኔ እነሱ ታታለ ምስኪን እውነተኛ ነጭ የኢትዮጵያ የአሜሪካን ሕዝብ እኔን ግን አታታልሉኝ። ታጸዳለህ። አንተ የ FBI leader አጽዳልኝ። ሁሉ እጅ ላይ ነው ያለው። እውነተኛ prosecutors ትቀጥራለህ ወዲያው ማለት ነው። አሜሪካንን ማን ይመራል? ረን ደሳንተንን አዘጋጅቼልሃለሁ። ረን ደሳንተን በአስቸኳይ ወደ ስልጣን ይመጣል። ረን ደሳንተን from Florida ሁሉንም ሰርቼ ጨርሻለሁ። ረን ደሳንተን team ን ይዘህ ትነቅልና ከፍሎሪዳ White House ትገባልኛል። አንተም team ውስጥ immigrant ን የሚጠላ ካለ ታጸዳል። ነግሬሃለሁ። Immigrant ን የሚጠላ ዘረኛ አለ። አንተ ረን ደሳንተን ውስጥ okay ታጸዳለህ። እኔ ጋ ነው belt ኡ ያለው። ኃይሉ እምቢ ካልክ ማለት ነው አዛለሁ። 2 ሳምንት ግን ሰጥሃለሁ። የእውነተኛ trust የሆነው ዜናዎችን እከታተላለሁ። Imply ካላደረጋችሁ በወታደር ካምፕ ላይ ሆነ በምድራችሁ ላይ በስድስቱ ምድር ላይ ኃይለኛ ነገር ነው። ይኸው እስካሁን እስራኤል እየቀጠቀጥሽ ነበር አይደለ? IDF ድል አግኝተሃል ከኋላ አሁን እከረብተዋለሁ ድሉን። በዙሪያህን ኢራን አዘጋጀችልህ ሰይፍ አለ። ሰይፉን ነው የምለቅብህ፣ ሰይፉን ነው የምለቅብህ። IDF power ን ገፍፌ አንበረክካለሁ። የተዘጋጀ የአረብ nation አለ። ይኸው ምሳና ቁርስ ሊያደርግ ማለት ነው። ምንም አይል የለም። US military force ያልኩህን አድርግ። Enough is enough። በቃ ህፃናቶቻችንን መታረድ፣ የፓለስቲን ህፃናት መታረድ፣ የኢትዮጵያን ወታደር መታረድ፣ የዩክሬን ህዝብ መታረድ። Okay፣ ካናዳ ውስጥ ይሄ ሁሉ corruption መቆም አለበት። በቃ ስድስቱ nation the next 2 weeks I am Mike Clark። ኢትዮጵያ military force አለ። የኢትዮጵያ የስለላ ድርጅት አለ። ማስረጃው በምስጢር የተነጋገሩበት እና አብይ አህመድ የህወሓት ባለስልጣናት እነ ጌታቸው እዛ የተደበቀ ጌታቸው አሰፋ ይመጣል፣ ይታሰራል፣ ይመጣል። ስንት ሰው he have blood on his hand። አሜሪካ ሆነ የትኛውም ዓለም ላይ ሰው ገለው እዛ ይኸው እነዚህ ስድስት ሀገሮች ውስጥ ያሉ ሰዎች መጀመሪያ ይጽዱልኝ፣ አጸዳቸዋለሁ፣ ነግራቸዋለሁ። አሜሪካ ውስጥ ካናዳ ውስጥ መጥቶ የተደበቀ ፖለቲከኛ አጭበርብሮ እሱም ይታሰራል። የህዝብን በህዝብ ገንዘብ የቀለደ okay ይታሰራል። እና አቦይ ጽባዬ ምናምን አብይ ነው።
በቀላሉ ይሄንን ቅባት አልተቀበልኩም። አጠገቤ የነበሩ ሰዎችን ጠይቁ። Girlfriend የነበረች ኢትዮጵያ ውስጥ አይታለች እንዴ ሰይጣንና እናንተ እንዳሰቃያችሁኝ። ዛሬ ከእነሱ ጋር ተሰልፋ ነው እንጂ ነግርሃለሁ። ይሄ ቅባት በቀላሉ እኔ ጋ አልመጣም። 10 መኪኖች ነበሩ ሰውቼ ነው። Okay፣ 8 ወደ 5 6 ወር በጠራራ ፀሐይ homeless ሆኜ ነው። ይህን ያክል ጨካኞች ናቸው። Okay፣ ልጆቼ ተቸግረው ነው። Okay፣ ገንዘቤን ነጥቀውኝ ነው። እንዳልሰራ ቀን አይደለም አይኔን እዚህ ጋር አብጦ የምታዩት ላለፉት 3 ዓመታት አሜሪካ ውስጥ ቀን ላይ ምንም አይነት ስራ እንዳልሰራ ሌሊት ብቻ እንድሰራ ወስነውብኝ ነው። የባይደን administration፣ ኦባማ administration፣ ጨካኙ የትራምፕ administration ህፃናትን ከወላጅ ለይቶ deport የሚያደርግ አውሬው የአውሬው እያንዳንዱን ታስራለህ። አሁን እምቢ ካልክ ማለት ነው። ይኸው አውሮፕላኑ ከጂስ እየወጣ አንዳንዴ ደግሞ ክንፉ እየሄደ እስካሁን አደጋ ደርሶ አያውቅም አይደለ? Major accident US land ላይ ሆኖ አያውቅም። እኔ ነኝ ተው ያልኩት። ካናዳ ላይ ሆኖ አያውቅም። እስራኤል ላይ ሆኖ አያውቅም አደለ? ኢትዮጵያ ላይ ሆኖ አያውቅም። ኤርትራ ላይ ሆኖ አያውቅም። እምቢ ካልክ after 2 weeks major accident ኦች ክስከሳዎች ይጀምራሉ። Whole የ military ሄሊኮፕተሮች መከስከስ ይጀምራሉ። የህዝብ አውሮፕላኖች መከስከስ ይጀምራሉ። Earthquake ኦች ይከፈታሉ። ትልልቅ ፎቆች መደርመስ ይጀምራሉ። አዛለው፣ ኃይሌን እጠቀማለሁ። Watch። የአንድ ሰው ደም፣ የአንድ ህፃን ነፍስ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነው ያለው። የአንድ ሰው ነፍስ ለኢየሱስ ከዓለም ሀብት ይበልጣል። ለእናንተ ግን እኔ እንጃ ዝንብም እንደ መግደል ነው። እናንተ አጭበርባሪ ሌቦች፣ ዝሙተኞች የእኛን boyfriend እኔ እስከ ትዳሬን ከፈታው አምስት ሴቶች ጌታ ሰጥቶ ነበር። ሁሉንም ቀምታችሁ ወስዳችሁ ጀነራሎች፣ የመንግስት ባለስልጣን ሴክስ አድርጋችሁብኛል። ሁሉንም ቀምታችሁ ለሌላ ድራችኋል። Okay፣ በእኔ ላይ የሆነ በብዙ ኢትዮጵያዊ፣ በብዙ አሜሪካዊ፣ በብዙ ቤት ይቁጠረው። ብዙ ወጣት ሴቶቻችን ታፍነው አርቲስቶች ተደፍረዋል፣ ተገለዋል። ትዳር እንዳያዙ ትዳራቸውን አፍርሳችኋል፣ ባላቸውን እያስፈራራችሁ ሁሉ evidence አለ። በዛ መሰረት እነዚህ ባለስልጣናት prime minister ሆነ ፕሬዝዳንት ሆነ queen ሆነ ምናምን እያንዳንዱ ባለበት እጁ በእግሩ ታስሮ ወደ jail፣ ወደ jail። Yes፣ የእስራኤል ውስጥ ፈሪሃ እግዚአብሔር ያለው ህዝቡን የሚወድ ትሾሙልኛላችሁ። Yes, okay። ደም መላስ የሚጠላ ማለት ነው። እንደ ቤንጃሚን ናታንያሁ አይደለም። የእሱን team በጠቅላላ IDF ማሳሰር ትጀምራለህ። ነግሬሃለሁ። እምቢ ካልክ ማለት ነው አዛለው የምድር ኃይላትና ስልጣናት እንዲጀምሩ። በቃ እዝ በቃ ይበቃል። Okay ይበቃል። እግዚአብሔር በቃ ብሏል። ልጁን ሊልከው ነው። እግዚአብሔር ይባርካችሁ። የነገስታቱ ንጉሥ ተወካይ ጥቁሩ ሚካኤል አረጋ ዋና የዓለም መሪ ከጊዜያዊ ቢሮዬ ዳላስ ቴክሳስ መስከረም 17 2025 ከጊዜያዊ ቢሮዬ ዳላስ ቴክሳስ ሆኜ ነው የማስተላልፈው። ይህ ትእዛዜ በሁሉም ዓለማት በተለይ በእነዚህ በስድስቱ ሀገራት በ military ና በስለላ ተቋሞች ቁጭ ብላችሁ ስሙት፣ ስትራቴጂ ንደፉ፣ apply አድርጉልኝ። እያንዳንዱን የዜና የኢትዮጵያን ዜና፣ የእስራኤል፣ የኤርትራ ያው ሁሉም ምንኛውም ቋንቋ ብታወራ ማስተርጎሚያ app ፈጥረውልኛል የእግዚአብሔር መልአኮች። ሁሉንም ሰማለሁ። በቃ ከእናንተ ምንም ከማንም ምንም አልፈልግም። ማንንም አላምንም። እኔ በቂ ነኝ። እኔ ውስጥ ያለ መንፈስ ቅዱስ፣ አካባቢ ያሉ መልአኮች በቂ ናቸው። ማንም አልፈልግም። ብቻውን ታምራት ያደርግ ዘንድ እግዚአብሔር ታላቅ ነው ተብሎ ተጽፏል። በቃ አእምሮን ያመዋል፣ በሽተኛ ነው፣ post ሲያደርግ ነው የሚውለው። የግል ቤተሰቦቼ ወንጅለውኛል እንደዛ ብለው። Okay የግል አሁን ግን ይለያል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። እኔ ጤነኛ ነኝ። እብዶቹ አጭበርባሪዎቹ እነ ትራምፕ ናቸው፣ እነ ቤንጃሚን ናታንያሁ እነ አብይ አህመድ ናቸው። እኔ አይደለሁም። ዓለምን ህዝብ እያስገድል እነሱና team ኦቻቸው ይታሰራሉ። እነ ኦባማ ናቸው ሌቦች፣ አጭበርባሪዎች። ደም በእጃቸው ላይ አለ። እያንዳንዱ ታስርልኛለህ። በእኔ ላይና በቤተሰቤ በልጆቼ ላይ ላገባቸው በምፈልጋቸው ልጆች በሚኖሩበት ሀገር በእነሱ ላይ ጥቃት ፈጽማለሁ ካልክ ሚሊየን ጦር አለኝ ከጀርባ፣ invisible የሚታይም የማይታይም በእነሱ እመታለሁ፣ አስመታሃል። ሚስቶቼን እንዳትነካ በተለያየ አገር ላይ ያሉትን እግዚአብሔር የሰጠኝ በጨለማ ጊዜ ያወሩኝ፣ ስልኬን አንስተው ያወሩ፣ የእግዚአብሔርን ቃል post ያደረጉልኝ፣ የመገቡኝ፣ መዝሙር ለቀው ጌታን እንዳመልክ በተለያየ ሀገር በተለያየ ዓለም ሚስቶች እንዳሉኝ ታውቃላችሁ የምትከታተሉ ሌቦች። እነሱን ብትነካ ቤተሰቦቼን ብትነካ የእነሱን ቤተሰብ ብትነካ ፍርድ በእናንተ። አሁን እነሱን ታጸዳልኛለህ። ለኢትዮጵያ አዲስ መሪ ለማ መገርሳን አዘጋጅቼ እላለሁ። ለአሜሪካ ረንድ ሳንታን ተዘጋጅቷል። እነሱ እየተነጋገሩ እውነተኛ መሪዎች apply ያደርጋሉ፣ implication ያደርጋሉ። ኤርትራ ላይ የተዘጋጀ አዲስ መሪ ሊኖር ይችላል። ችግር የለውም። የታሰሩ ያለ በውሸት ይፈታሉ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኤርትራን ይባርክ። እግዚአብሔር አሜሪካንን ይባርክ። እግዚአብሔር ካናዳንን ይባርክ። እግዚአብሔር ዩክሬንን ይባርክ። እግዚአብሔር እስራኤልን ይባርክ። እግዚአብሔር ካናዳን ይባርክ። እግዚአብሔር ዓለምን ሁሉ ይባርክ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ይባርካችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለነገስታቱ ንጉሥ፣ ለጌቶቹ ጌታ፣ ለናዝሬቱ ኢየሱስ፣ ለአብ ለወልድ ለመንፈስ ቅዱስ፣ ለአላህ ይሁን፣ ለኤልሮኢ ይሁን፣ ለጀሆባ ይሁን። እኔ ዝቅ ልል ኢየሱስ ከፍ ልል ይገባል። እሱ እስኪመጣ በሰጠኝ ስልጣን ዓለምን አጽድቼ አዲሷን ሰማይና ምድር ማለት እንዲህ ነው። አዲስና ሰማይና ምድር መዘርጋት ጀምሬያለሁ ማለት ነው። አዲስና ሰማይና ምድር ማለት አዲስ አስተሳሰብ፣ የፍቅር እውነተኛ የእግዚአብሔር መንግስት ሁሉን ትገዝ apply ማድረግ ጀምሬያለሁ። አርጉ። እምቢ ካልክ አዛለው፣ አስጨርሰሃለሁ። ቀላል ሰይፍ አዘጋጅቼ እላለሁ። ለወልህም ለእስራኤልም ሰይፍ ተዘጋጅቶልሃል፣ ለኢትዮጵያም ሰራዊት ተዘጋጅቶልሃል። እዚህ ደግሞ አሜሪካ ውስጥ ያው taste ኡን ቀምሳችሁታል። አውሮፕላን ሲንቀሳቀስ okay፣ መሬት መንቀጥቀጥ፣ ዩክሬን ራሻ አዘጋጅቼልሃለሁ። ለሁሉም ሰይፍ አለኝ። ሰይፉን ነው የምፈታው። ያርዷል ባለህበት። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። Bye።